ሃሌሉያ። እስኪ እጆቻችንን እናነሳለን። ሙሽሮች ሳይቀመጡ አንቀመጥም። እንኳን በሰላም ወደዚህ ስፍራ መጣችሁ ብለን እስኪ እግዚአብሔር ይባርካችሁ በሏቸው። ሙሽሮች ይቀመጣሉ፣ ከዛ እኛ እንቀመጣለን። ታችንን ይልሻለው እግዚአብሔርን ከእሷ ጋር እናመልካለን። እንኳን በሰላም ወደዚህ ስፍራ መጣሽ ብለን ጸጋሽን እንካፈላለን ብለናል። በታላቅ ጭብጨባ በታላቅ
በሆናችሁ ጊዜ ከልጁ ከማን ጋር ይላል? ከኢየሱስ ክርስቶስ ጋር ሕይወትን ሰጣችሁ። ማንም ሰው እንዳይመካ ሁሉም ቢዘምር ያንተን ስራ በማን ትመሰላለህ? በማን ትመሰላለህ? በማን ትመሰላለህ? በማን ትመሰላለህ? በማን ትመሰላለህ? በማን ትመሰላለህ? በማን ምላሴ ለክብርህ ቢያወራ፣ አንደበቴ ምስጋና ቢሰዋ፣ ከአእምሮ በላይ ነው ያንተ ስራ። በማን ትመሰላለህ? በማን ትመሰላለህ? በማን ትመሰላለህ? በማን ትመሰላለህ? በማን ምላሴ ለክብርህ ቢያወራ፣ አንደበቴ ምስጋና ቢሰዋ፣ ከአእምሮ በላይ ነው ያንተ ስራ። በማን ትመሰላለህ? በማን ትመሰላለህ? በማን ትመሰላለህ? በማን ትመሰላለህ? በማን ትመሰላለህ? በማን ትመሰላለህ? በማን አመልክሃለሁኝ፣ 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 አመልክሃለሁኝ። እንዳንተ የለም ዘላለም ኢየሱስ ጌታዬ ክብር አለ፣ ሁሉን አሳልፈህ ትኖራለህ። እንዳንተ ኢየሱስ ማን አለ? እንዳንተ የለም ዘላለም ኢየሱስ ጌታዬ ክብር አለ፣ ሁሉን አሳልፈህ ትኖራለህ። እንዳንተ ኢየሱስ ማን አለ? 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 እንዳንተ የለም ዘላለም ኢየሱስ ጌታዬ ክብር አለ፣ ሁሉን አሳልፈህ ትኖራለህ። እንዳንተ ኢየሱስ ማን አለ? እንዳንተ ኢየሱስ ማን አለ? እንዳንተ ኢየሱስ ማን አለ? እንዳንተ ኢየሱስ ማን አለ? እንዳንተ ኢየሱስ ማን አለ?
በመውጣታችን በድካምና በብርታታችን ሁሉ በቀኛችን ይቆም ዘንድ አንድ ልጁን ክርስቶስ ኢየሱስን ለእኛ የሰጠ እውነተኛው አምላክ አባትነት ሁሉ ከሚሰየምበት በላይ ያለ በሰማይም በምድርም እግዚአብሔር ክብር ይሆንለት። ስለ ኃጢአታችን በስጋ ተገልጦ በደላችንን የተሸከመ ከአባቱ ጋር ያስታረቀን ዳግመኛ የእግዚአብሔር ልጆች እንሆን ዘንድ በቅዱስ ደሙ የዋጀን የእግዚአብሔር ልጅ ኢየሱስ ክርስቶስ የተመሰገነ ይሁን። ከዘላለም እስከ ዘላለም ከፍ ይበል። ክርስቶስን በማወቅ ወደ እግዚአብሔር እንጠጋ እንደርስ ዘንድ እውቀት ለሆነን፣ ክብር ለሆነን፣ እውነት ለሆነን፣ መጽናናት ለሆነን ለመንፈስ ቅዱስ ክብር ይሁን። ከዘላለም እስከ ዘላለም ክብር ይሁን። እስከ ቁጥር 9 ድረስ ጠቢቡ ሰለሞን ብዙ ነገሮችን ካየ፣ ካወጣ፣ ካወረደ፣ በሕይወቱም ካለፉበት በኋላ ለሁሉም ምን አለው አለ? ጊዜ አለው። ከሰማይ በታች ለሆነ ነገር ሁሉ ምን አለው? ጊዜ አለው። ለተፈጠረ ነገር፣ ግዑዝ ለሆነ ነገር፣ በሕይወትም ለሚንቀሳቀስ ለማይንቀሳቀስም ነገር ጊዜ አለው። በጊዜ ነው የተወሰነው። በጊዜ ነው የተያዘው። ሰውም በጊዜ ውስጥ ነው የሚኖረው። ሰውም በጊዜ ውስጥ ነው የሚያድገው። በጊዜ ውስጥ ነው የሚያረጀው፣ የሚደክመው፣ የሚበረታው። አሁን ለጨበጥናቸው ላጣናቸውም ነገሮች በጊዜ ውስጥ ያለፉ ነገሮች ናቸው። ለደረስንበት ነገር፣ ላለፍነው ነገር እግዚአብሔር በጊዜ ውስጥ ነው ያስቀመጠው። ስለዚህ ለሁሉም ምን አለው? ጊዜ አለው። ለወንደላጤነት ጊዜ አለው። ለማግባት ጊዜ አለው። ለመተጫጨት ጊዜ አለው። ለመጋባት ጊዜ አለው። ለመተዋወቅ ጊዜ አለው። ከዛ በኋላ ደግሞ ለቃል ኪዳን ጊዜ አለው። እነዚህ በፊታችን ያሉ ትናንትና ዜናውን ጥሎሽ ጥሎሽ ሲልክ እሷም እንድትመጣ ትፈልጋለህ ወይ አልኩት። አንድ ነገር ተናገረኝ። አሁኑኑ ይዛችኋት ግን ስቄ ለሁሉም ምን አለው? ሌሊቱ እንዴት እንደነጋለት አላውቅም፣ ግን ጊዜ አለው። ነግቶ አሁን ቁጭ ብሏል። ክብር ለእግዚአብሔር ይሁን። ምክንያቱም እንደዛ ከጓጓ መቼም የተኛ አልመሰለኝ። የእሷን አላወኩም። እንደዚህ ለመድረስ፣ እዚህ ደረጃ ለመድረስ ብዙ ያወጡት፣ ያወረዱት፣ ያሳለፉት ነገሮች ነበሯቸው። የተመካከሩት፣ የያዙት፣ የጣሉት፣ የበረቱበት፣ የደከሙበት ነገሮች ነበሯቸው። እግዚአብሔር ደግሞ ባርኮ በዚህ ሰዓት ለጋብቻ አበቃቸው። እግዚአብሔርን በጣም እናመሰግናለን። በዚህ የጋብቻ ስነ ስርዓት ላይ ለመታደም የመጣችሁ የሙሽሪትና የሙሽራው ወላጆችና ቤተሰቦች እንኳን ለዚህ ለተቀደሰ ቀን በሰላም እግዚአብሔር አደረሳችሁ፣ እንኳን ደስ አላችሁ እንላለን። ብዙ ስትጸልዩበት፣ ብዙ ስትመኙት ለነበረው ነገር እግዚአብሔር በሰላም ስላደረሳችሁ ሙሽሪትና ሙሽራው እንኳን ደስ አላችሁ እንላችኋለን ከልባችን። ስንወጣ ደግሞ ሙሽሪትን ልናመጣ ስንወጣ ማን ያህል እንዲህ አለ። በጀርባ የመጣና እየሳቀ ዜናው ሁለተኛ ወንደላጤ ሆኖ አይመለስም አለ። በጣም የሚገርም ነው። በሩ ሲወጣ ሁለተኛ ብቻውን አይመለስም አለ። አይደለ እንዴ ዜናው? አዎ። እንግዲህ የሙሽሪትና የሙሽራው ጓደኞች፣ ወዳጆች፣ ሚዜዎች እንኳን ደስ አላችሁ፣ እንኳን ደህና መጣችሁ እንላለን። ወንድማችን ዜናው ቤተ ክርስቲያናችን እግዚአብሔር ጠርቶን ራእይም ሰጥቶን ማገልገል ከጀመርንበት ጊዜ ጀምሮ በታማኝነት፣ በትጋት፣ በብዙ ጥረት በተለይ የካሴትንና የቪዲዮን አገልግሎት በብዙ ጥረት በብዙ ትዕግስት አሁን ያለበት ሰፊ ደረጃ ላይ ለማድረስ እግዚአብሔር ከጎናችን ያቆመው ወንድም ነው። በጣም የምንወደው፣ በጣም ትዕግስተኛ፣ እግዚአብሔርን የሚወድ፣ ለቤተ ክርስቲያናችንም የተሰጠ የተከበረ ሰው ነው። ለዚህ ደረጃ ላይ እግዚአብሔር በማድረሱ እግዚአብሔር እናመሰግናለን። እግዚአብሔር ይባርክን እንለዋለን። እና ለሙሽሪት የዳቦ ስም አውጣላት ብባል ዘርፈሸዋል። ምነው አታጨበጭቡም? ዜናውን አታውቁትም? ቁመት አልጨመረም ዜናው ባንዲያው። ክብር ሁሉ ለእግዚአብሔር ይሁን። መቼም ደስ እንዲለን እግዚአብሔር ይፈልጋል አይደለም? ለዜናው ዛሬ የደስታ ቀን ነው። አብዛኛው አገልጋዮቻችን የትዳር revival ውስጥ ነው ያሉት። ቀላል እንዳይመስላችሁ የምንሰማው ነገር በሙሉ ከባድ revival በአማኑኤል ውስጥ አለ። ክብር ለእግዚአብሔር ይሁን። እግዚአብሔርን በጣም እናመሰግናለን። ይሄ የትዳር revival ን ሳስብ ያዕቆብ የሰራሁበትን የለፋሁበትን ብድራቴን ስጠኝ ብሎ ላባን በለመነ ጊዜ ላባ ለመስጠት ፈቃደኛ አልነበረም። ማለት ብዙም አልተለቀቀም፣ መንፈሱ እንደ ልቡ አልሆነለትም። ስለዚህ እግዚአብሔር በልቡ አንድ ነገር አመለከተው። አንድ ጥበብ እግዚአብሔር ወደ ልቡ አፈሰሰ። በተፈጥሮ ሕግ ብታደርጉት ዛሬም ቢደረግ አይሰራም። እግዚአብሔር ካለው ግን እግዚአብሔር ያለው በየትኛውም መንገድ ይሰራል። ክብር ለእግዚአብሔር ይሁን። Scientific ባይሆን፣ በሰው እውነት ባይደገፍ፣ በሰው አእምሮ ባይቻል፣ ለሰው ተፈጥሮ ባይመስልም እግዚአብሔር ካለው ከዛ ሁሉ አልፎ መሆን ይችላል። እግዚአብሔርን በጣም እናመሰግናለን። ስለዚህ በበጎቹ ውሃ ተጠምተው በሚመጡት በጎች መካከል የተሽመለመለ የተዝጎረጎረ ሽመል ውሃ ውስጥ ያስቀምጥላቸዋል። ውሃ ለመጠጣት በሚመጡበት ጊዜ ያንን ዥጉርጉር ነገር እያዩ ዥጉርጉር በጎች ወለዱ። አስቀድሞ ግን በራእይ ያየው ስለሆነ በመንፈስ የተረዳው ስለሆነ ምን ይል ነበር? የተዥጎረጎሩት በጎች የኔ ናቸው ይለው ነበር ገና ሳይወለዱ እና ይጎመጁ ነበረ ይላል። አንዳንድ ጊዜ እግዚአብሔር አልነቃ ስንል እንደዚህ የትዳር revival ን እያመጣ ምን ያደርገናል? ያስጎመጀናል። በተለይ በተለይ በሳይኮሎጂ እህቶች ጋብቻ ባለ ጊዜ በደንብ መጽሐፍ ቅዱስን መስማት አይችሉም። ለምን እንደሆነ ታውቃላችሁ? ቬሎ ሲለብሱ ይታያቸዋል። እውነት ነው ውሸት ነው? ውሸት ነው የሚል ድምፅ ከዚህ ሰማሁ። ወንድ መሆን አለባት። እግዚአብሔር አምላክ የተመሰገነ ይሁን። ከዚህ በኋላ እግዚአብሔርን ቃል የምንሰማበት ጊዜ ነው።